ዘውእቱ እብን ዘርእየ ዳንኤል ነቢይ፣ ነቢዩ ዳንኤል ያየው ደንጊያ ዘተበትከ እምደብር ነዋኅ ዘእንበለ እድ፣ እጅ ሳይነካው ከረጅም ተራራ ተፈንቅሎ ሲወርድ ያየው ደንጊያ ዘውእቱ ቃል ዘወፅአ እምኀበ አብ፣ ይኸውም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ አካላዊ ቃል መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ፣ ዘርእ ምክንያት ሳይሆነው ከወዲያ ዓለም ወደዚህ ዓለም መጥቶ ከድንግል ተወለደ። ወአድኀነነ፣ ተወልዶም አዳነን። እብን ያለውን ቃል፣ እምደብር ያለውን እምድንግል፣ ዘእንበለ እድ ያለውን ዘእንበለ ዘርእ ብሎ አመጣው። ይህስ እንደምን ነው ቢሉ፣ ናቡከደነጾር የሚባል ገናና ንጉሥ ነበር። ከገናንነቱ የተነሳ ይህን ዓለም እንደ ገል ቀጥቅጦ እንደ ሰም አቅልጦ ይገዛ ነበር። ከዕለታት አንድ ቀን በልቶ ጠጥቶ ተኝቶ ተነስቶ ከሰገነት ወደ ሰገነት እየተመላለሰ የከተማውን ስፋት የሰራዊቱን ብዛት አይቶ፣ እኔ ይህን ዓለም እንደ ገል ቀጥቅጬ እንደ ሰም አቅልጬ ገዛሁት። ከኔ ቀጥሎ የሚነግሠው እንዴት ያለ ይሆን? ደካማ ይሆን ወይስ ጠንካራ? ላውቀው በወደድሁ ነበር ብሎ ተመኘ። ቀን የተመኘውን ሌሊት ራእይ ያያል። ርእሱ ዘወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ አንድ እግሩ የብረት፣ አንድ እግሩ የሸክላ ምስል ከፊቱ ቆሞ ምስሉ እርሱን እርሱን ምስሉን ምስሉ እርሱን እርሱን እርሱ ምስሉን ሲያይ እጅ ሳይፈነቅለው ከረጅም ተራራ ታላቅ ደንጊያ ተፈንቅሎ ወርዶ አድቆት ተመልሶ ተራራ ሲያህል ባለሙ ሲመላ ያን ነፋስ ጥርግርግ አድርጎ ሲወስደው ያያል። ሕልሙ ግሩም ነበርና ቢደነግጥ ሕልሙም ትርጓሜውም ጠፋው። ከበላው አብልቶ ከጠጣው አጠጥቶ የሚያኖራቸው ጠበብት ነበሩት። ሕልም አይቼ ሕልሙም ትርጓሜውም ጠፍቶኝ ንገሩኝ አላቸው። ንጉሥ ፍርድ ልበስ፣ አንተ ከፈርዖን አታንስ፣ እኛ ከዮሴፍ አንበልጥ። ፈርዖን ለዮሴፍ ሕልሙን ነገረው፣ ተረጎመለት። አንተም ንገረንና እንተርጉምልህ አሉት። ለጊዜው ቢጠፋኝ ነው እንጂ እናንተን ላስቸግር ብዬ ነው። ወአይድዑኒ ዘእንበለ ይኅልፍ ጊዜሁ፣ ይልቁንስ ጊዜው ሳያልፍ ንገሩኝ፣ ኋላ ሌላ ፈጠራ ፈጥረን እንነግረዋለን ብትሉ ነገሩ ከልቤ ይወጣል ይወርዳል አውቀዋለሁ አላቸው። እነሱም ይህ ንጉሥ የሚናገረው ነገር ከሰው ለተለዩ ቢቻል እንጂ ለእኛ አይቻለንም አሉ። መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ እንዲህ እንዲሉ አደረጋቸው። ከሰው ለተለዩ ለመላእክት ለሥላሴ ለሦስቱ ለሠለስቱ ደቂቅ ለዳንኤል ቢቻል እንጂ ለእኛ አይቻለንም ሲያሰኛቸው ነው። የሥላሴ የመላእክት ከሰው መለየትስ ይሁን፣ የሠለስቱ ደቂቅ ከሰው መለየት እንደምን ነው ቢሉ በትሕርምት ኗሪዎች ናቸውና። አንድም ጥሬ እንቆርጥም ውሃ እንጠጣ በማለት ኗሪዎች ናቸውና። እንኪያልየ በቅሎ አይደላችሁ አላሰግራችሁ፣ ፈረስ አይደላችሁ አልጋልባችሁ፣ ከበላሁት አብልቼ ከጠጣሁት አጠጥቼ ማኖሬ ለዚህ ትሆኑኝ ብዬ ነው እንጂ ብሎ ንሳ ወስደህ ፍጃቸው አለው። ወወፅአ ያሮክ ሰያፊ ይላል። ያሮክ የሚባል ሰይፈ ጃግሬ ነበረው። እሱም መካነ ምቅታሉ እንደ ማንኪት ያለ ነውና ወደዚያ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነውና ሲሄድ ከጎዳና አገኘው። ወዴት ትወስዳቸዋለህ አለው። ንጉሥ ሕልም አይቶ ሕልሙም ትርጓሜውም ጠፍቶት ንገሩኝ ቢላቸው ጠፍቷቸው ፍጃቸው ብሎኝ ልፈጃቸው እሄዳለሁ፣ የኋላ ኋላ ለእናንተም አይቀርላችሁም አለው። ደግን ሰው ከጎዳና አቁሞ ማነጋገር አይገባምና ተከትሎ ሂዶ ከዚያ ሲደርስ ተዋቸው። የንጉሥ ሕልሙን እኔ እነግረዋለሁ፣ ቀን ስጠኝ ቀን አሰጠኝ አለው። ገብቶ ከደቂቀ ፄዋ ወገን የሚሆን የንጉሥ ሕልሙን እነግረዋለሁ ቀን ስጠኝ የሚል አለ አለው። 3 ቀን ሰጠው። እሱም ለሰለስቱ ደቂቅ እንዲህ ያለ ነገር ሆኗልና እዘኑ ብሎ ይልክባቸዋል። ለእነዚያ በሦስተኛው ቀን ተገልጾላቸዋል። ለእርሱ ግን ዕለቱን ተገልጾለታል። ስለ ትሕትና ይሰነብታል። በሦስተኛው ቀን ሂዶ ንገሩልኝ አለ። ከደቂቀ ፄዋ ወገን የንጉሥን ሕልሙን እነግረዋለሁ የሚል አለ አሉት። ግባ በሉት አለ። ገባ። አንተኑ ብልጣሶር ዘትክል አይድዖተ ሕልም ወፍካሬሁ አይድዖተ ሕልምየ ወፍካሬሁ፣ ሕልሜን መተርጎም የሚቻልህ ብልጣሶር አንተ ነህ አለው። ስማቸውን ባሪያ በሚገዛ ሰው ልማድ ለውጦት ነበርና ባሪያ የሚገዛ ሰው ስሙን የሚለውጥም አለ የማይለውጥም አለ። ብልጣሶር ማለት አምሃ ቤል አምሃ ዳጎን ማለት ነው። ንጉሥ ሕልምን እንጂ እግዚአብሔር የገለጸለት ይተረጉመዋል ብሎ በነገሩ ወደ ሃይማኖቱ ይስበዋል። ንጉሡ መምለኬ ጣዖት ነውና። እስኪ በል ንገረኝ አለው። ከዕለታት አንድ ቀን በልተህ ጠጥተህ ተኝተህ ተነስተህ ከሰገነት ወደ ሰገነት እየተመላለስክ የከተማህን ስፋት የሰራዊትህን ብዛት አይተህ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከኔ ቀጥሎ የሚነግሠው ደካማ ይሆን ብርቱ ላውቀው በወደድሁ ነበር ብለህ ተመኘህ። ቀን የተመኘኸውን ሌሊት ራእይ ታያለህ። ርእሱ ዘወርቅ አንገቱ ደረቱ የብር ወገቡ የብርት ጭንና ጭኑ የብረት አንድ እግሩ የብረት አንድ እግሩ የሸክላ ምስል ከፊትህ ቆሞ አንተ እሱን እሱን እሱ አንተን አንተን ሲያይ እጅ ሳይነካው ከረጅም ተራራ ታላቅ ደንጊያ ተፈንቅሎ ወርዶ ያን አድቆ ተመልሶ ተራራ ሲያህል ባለሙ ሲመላ ያንን ነፋስ ጥርግርግ አድርጎ ሲወስደው አላየህም? አለው። እሙን ሕልሙ ሕልሙ እውነት ነው። ፈክር ሊተ ወልድየ ልጄ ተርጉምልኝ አለው። ርእሱ ዘወርቅ የተባልህ መንግሥተ ባቢሎን አንተ ነህ። ወርቅ መክብበ ንዋያት ነው፣ አንተም ንጉሠ ነገሥት ነህና። አንገቱ ደረቱ የብር የተባለ ዳርዮስ መንግሥተ ሜዶን ነው። የብር ማዕረጉ ከወርቅ ቀጥሎ እንደሆን ካንተም ቀጥሎ ንጉሠ ነገሥት የሚሆን እሱ ነው። ወገቡ የብርት የተባለ ቂሮስ መንግሥተ ፋርስ ነው።
የብርት ማዕርጉ ከብር ቀጥሎ እንደሆን ከዳርዮስ ቀጥሎ ንጉሠ ነገሥት የሚሆን እሱ ነውና። ጭንና ጭኑ የብረት የተባለ እስክንድር ንጉሠ ጽርዕ ነው። ብረት ኃያል ነው። ሰባቱን ማዕድናት ቀጥቅጦ አንድ ያደርጋል። እሱም አራቱን ማዕዘን አንድ አድርጎ ይገዛልና። አንድ እግሩ የብረት አንድ እግሩ የሸክላ የተባለ አራቱ ልጆቹ ናቸው። ልጅስ የለውም፣ ፍጹም ንጹሕ ድንግል ፈላስፋ ነው ብሎ ሁለቱ ድኩማን ሁለቱ ኃያላን ባሮቹ፣ ድኩማኑ ሰልፎስ ደማትርያኖስ፣ ኃያላኑ በጥሊሞስ አንጥያኮስ ናቸው። እጅ ሳይነካው ከረጅም ተራራ ታላቅ ደንጊያ ተፈንቅሎ ወርዶ ያን አድቆት ተመልሶ ተራራ ሲያህል በዓለሙ ሲመላ ማየትህ ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሠራውን ደግ ነገር ገልጾልሃል። ነፋስ የሥልጣነ እግዚአብሔር ምሳሌ፣ አንተን አንተን ማየቱ ግን አንተን ነኝ ሲል ነው ብሎ ተርጉሞለታል። ነገር ግን ወበመዋዕሊሆሙ ለእሉ ነገሥት ይመጽእ አምላከ ሰማይ ወምድር እንዲል ጌታ ሰው መሆኑ በመንግሥተ ሮም ነው እንጂ መች በመንግሥተ ጽር ነዋ ብሎ ርእሱ ዘወርቅ የተባልህ መንግሥተ ባቢሎን አንተ ነህ። አንገቱ ደረቱ የብር የተባለ ዳርዮስ መንግሥተ ሜዶን፣ ቂሮስ መንግሥተ ፋርስ ነው። ወገቡ የብርት እስክንድር ንጉሠ ጽር ነው። ጭንና ጭኑ የብረት ጢባርዮስ መንግሥተ ሮም ነው። አንድ እግሩ የብረት አንድ እግሩ የሸክላ የተባለ በመንግሥተ ሮም ውስጥ የነገሡ እኩሉ ድኩማን እኩሉ ኃያላን ነገሥታት ናቸው። እጅ ሳይነካው ከረጅም ተራራ ታላቅ ደንጊያ ተፈንቅሎ ወርዶ ያን አድቆት ተመልሶ ተራራ ሲያህል በዓለሙ ሲመላ ማየትህ ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሠራውን ደግ ነገር ገልጾልሃል። ነፋስ የሥልጣነ እግዚአብሔር ምሳሌ ብሎ ተርጉሞለታል። መምህር ኤስድሮስ ግን ርእሱ ዘወርቅ አንገቱ ደረቱ የብር ወገቡ የብርት የተባለ በሦስቱ ሰማያት ያሉ መላእክት፣ ጭንና ጭኑ የብረት የተባለ በአየር ያሉ አጋንንት፣ አንድ እግሩ የብረት አንድ እግሩ የሸክላ የተባለ በዚህ ዓለም የሚኖሩ ደቂቀ አዳምና ልቡሳነ ሥጋ አጋንንት፣ እጅ ሳይነካው ከረጅም ተራራ ታላቅ ደንጊያ ተፈንቅሎ ወርዶ ያን አድቆት ተመልሶ ተራራ ሲያህል በዓለሙ ሲመላ ማየቱ ሥጋ የባሕርይ አምላክ ሆኖ ይህን ሁሉ ለመግዛቱ ምሳሌ፣ ነፋስ የመንፈስ ቅዱስ ምሳሌ ብለው ተርጉመውታል። ሰአሊ ለነ ቅድስት። ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ኮንኪ ዐጽቀ ንጹሐ ሐሩረ ፀሐይ ያላጠወለጋት ነፋስ ያልወዘወዛት ለታብቁል ባለው ከልምላሜ ከጽጌ ከፍሬ ደርሳ የተገኘች ዐጽቀ ሰሉስ አንቺ ነሽ። ወሙዳየ አሚን የአሚን የኢየሱስ ክርስቶስ መገኛ ዘውእቱ አሚን እንዲለው። አንድም ኮንኪ ዐጽቀ ንጹሐ ዐጽቀ አቤሜሌክን ሆንሽ። ለኤርምያስ ባሮክ፣ አቤሜሌክ የሚባሉ ሁለት ደቀ መዛሙርት ነበሩት። የምድያም ሰዎች ናቸው። ኤርምያስ የፄዋዌን ነገር ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም እያሉ ይጸልዩ ነበር። ፄዋዌ በደረሰ ጊዜ መልአኩ መጥቶ አቤሜሌክን ለድውያን የምንቀባው ዐጽቀ በለስ ቆርጠህ አምጣ ብለህ መሶበ ወርቁን ወቅለምቱን አስይዘህ ስደደው፣ ባሮክን መቃብረ ነገሥት አስጠብቀው አለው። አቤሜሌክን ለድውያን የምንቀባው ዐጽቀ በለስ ቆርጠህ አምጣ ብሎ መሶበ ወርቁን ወቅለምቱን አስይዞ ሰደደው። ባሮክን መቃብረ ነገሥት አስጠበቀው። በዚያች ሌሊት እስራኤል ተማርከው ፋርስ ባቢሎን ወረዱ። አቤሜሌክ ዐጽቀ በለሱን ቆርጦ በመሶበ ወርቅ አድርጎ ይዞ ሲመለስ ጊዜው ቀትር ነበርና ዋዕየ ፀሐይ ጸናበት። ወርእየ ዕፀ ጽፍቅተ ይላል። የጸፈቀች ዛፍ አግኝቶ ከጥላዋ አረፈ። ወዲያው ተደሞ መጣበት። እንቅልፍ እንቅልፍ አለው፣ ተኛ። 66 ዘመን ተኝቶ ቢነቃ ጊዜ ገጥሞት ፀሐይ ከተኛበት ጥቂት እልፍ ብላ አገኛት። ዘግይቻለሁ መሰል መምህሬ ይቆጣኛል ብሎ መሶበ ወርቁን ከፍቶ ቢያይ ደሟ ሲንጠፈጠፍ ቅጠሏ ሳይጠወልግ አገኘ። አልዘገየሁም ብሎ መንገድ ጀመረ። መንገዱ ተለዋውጦ ቋያ በቅሎበት ፈት ሆኖ አገኘ። እንቅልፌ ባይለቀኝ ነው ወይስ አእምሮዬ ተነስቶኝ ነው እያለ ሲያወጣ ሲያወርድ አንድ ሰው ከተራራ ላይ አሻግሮ አየ። በ66 ዘመንስ ሰው አይገኝም ብሎ መልአኩ በአምሳለ አረጋዊ ታየው። ሄዶ አይቴ ሀለው ኤርምያስ ወአኀውየ አለው። አንተኑ ነግዳ ለኢየሩሳሌም፣ የኢየሩሳሌም እንግዳዋ አንተ ነህ? እስራኤል ያሉ ፋርስ ባቢሎን በስደት ኢየሩሳሌም ከጠፋች 66 ዓመት አለው። ኦሪት አክብር ገጸ አረጋዊ ትላለች እንጂ ጅጁ ሽማግሌ ብዬ በሰደብኩህ ነበር። መምህር የኤርምያስ ለድውያን የምንቀባው ዐጽቀ በለስ ቆርጠህ አምጣ ብሎኝ እነሆ ደሟ ይንጠፈጠፋል ቅጠሏ አልጠወለገም አለው። እስኪ ያሳየኝ አለው። ከፍቶ ቢያሳየው ደሟ ሲንጠፈጠፍ ቅጠሏ ሳይጠወልግ አገኛት። አንተ ደግ ሰው ነህና ከመከራው ሰውሮህ ነው እንጂ ሀገሪቱስ ከጠፋች 66 ዘመን ሆኗታል። ሲልክህ ወራቱ ምን ወራት ነበር አለው። ወርሃ ጽጌ ቢለው ወርሃ ዘር ሆኖብሃልሳ ይለዋል። ወርሃ ዘር ቢለው ወርሃ ጽጌ ሆኖብሃልሳ ይለዋል። ከዚህ በኋላ ይልቁንስ ና ከወንድምህ ከባሮክ ላገናኝህ ብሎ ወስዶ አገናኘው። አንገት ለአንገት ተያይዘው 2 ሰዓት ያህል ተላቅሰዋል። አንተን ከዚያ አምጥቶ እኔን ከዚህ አቆይቶ ያገናኘን አምላክ ሚጠት እንጂ ይደረግ ይሆናል ብለው ግብር ቢገቡ ለሚጠት 4 ዓመት እንደቀረው ተገለጸላቸው። ኢየሩሳሌም ለፋርስ ለባቢሎን የ2 ዓመት ጎዳና ነውና ደብዳቤ ጽፈው የሚወስድላቸው አጥተው ሲጨነቁ የታዘዘ ንስር መጣ። ደብዳቤውን የበለሱን ቋንጣ ካንገቱ አስረው ሰደዱት።
ኤርምያስ ከእስራኤል ሰው ሙቶበት ከነገሥታቱ ተካሶ መቃብር ሊያስቀብር ከፈረሰ ግንብ አስከሬኑን አሳርፎ ሳለ ኤርምያስ ኤርምያስ ብሎ በቃል ሰብአዊ ጠርቶ ደብዳቤውን ጣለለት። ወዲያው ነገሩ እንዲረዳለት ወኬዶ ለምውት ይላል። ምውቱን በእግሩ ረግጦ አስነስቶታል። ምውቱም ተነስቶ ደብዳቤውን አንብቦ ተርጉሞ ተመልሶ አርፏል። ያች 66 ዘመን ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ እንደተገኘች እመቤታችንም በ66ኛው ትውልድ ንጽሐ ጠባይ ሳያድፍባት ተገኝታለችና አጽቃ አቤሜሌክን ሆንሽ አለ ምሳሌሽ ናት ሲል ነው። ወበከመ ነፋሕኩ ውስተ ገጹ ለአዳም መንፈሰ ሕይወት ከማሁ አንቲኒ ሀሎኪ ወኢረሳሕኪ እንዲል። አንድም ወለተ ንጽሕተ ይላል የልደታ ትርጓሜ። ወሙዳየ አሚን ሙዳይ እርሷ አሚን ልጇ ዘውእቱ አሚን እንዲለው። ርትዕት ሃይማኖቶሙ ለቅዱሳን አበዊነ የቀናች የጎላች የተረዳች የአባቶቻችን ሃይማኖታቸው በቀናች በጎላች በተረዳች ሃይማኖታቸው ድውይ ይፈውሱባታል፣ ጋኔን ያወጡባታል፣ ዕውር ያበሩባታል፣ ሙት ያነሱባታል፣ ባሕር ያደርቁባታል፣ ተራራ ያፈልሱባታልና የአብርሃም ሶርያዊን ያስተርካል። ኦ ንጽሕት ወላዲተ አምላክ፣ አምላክን የወለድሽ ንዕድ ክብርት ድንግል ህትምት ወለድኪ ለነ ቃለ አብ፣ በድንጋሌ ሥጋ በድንጋሌ ነፍስ የጸናሽ እመቤታችን ድንግል የአፋው ህትምት የውስጡ አካላዊ ቃልን ወለድሽልን። ኢየሱስ ክርስቶስ መጽአ ለመድኃኒትነ እስመ መጽአ ነው። ኢየሱስ ክርስቶስ እኛን ለማዳን ሰው ሆኗልና። ሰአሊ ለነ ቅድስት፣ እኛን ለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። አንቲ እሙ ለብርሃን ክብርት ወላዲተ እግዚእ፣ ጌታን የወለድሽ ንዕድ ክብርት እመቤታችን የብርሃን እናቱ አንቺ ነሽ። እንተ ጾርኪዮ ለቃል ዘኢይትረአይ፣ የማይመረመር አካላዊ ቃልን የወለድሽው። እምድኅረ ወለድኪ ኪያሁ ነበርኪ በድንግልና፣ እሱን ከወለድሽ በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና። በስብሐት ወበባርኮት የዐብዩኪ፣ በፍጹም ምስጋና ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ሰአሊ ለነ ቅድስት፣ ከማይመረመር ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ ብኪ ይላል። ስላንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው አንደበት ምን አንደበት ነው? ብኪ ያለውን ይዘው ባለው ይተርካሉ። ሐዋርያት እመቤታችንን ሰማይና ምድር የማይወስነውን አምላክ እንደምን አድርገስ ወሰንሽው? እንደምን ጸነስሽው? እንደምን ወለድሽው? ንገሪን አሏት። አይሆንላችሁም ተዉ አለቻቸው። ባለሟልነት ያደፋፍራልና ምን ነው አንቺ ችለሽው የለም ብለው ግድ አሏት። እንኪያስ ስንኳን ሳስበው እንኪያስ ስንኳን ስናገረው ሳስበው ጭንቅ ጭንቅ ይለኛልና እጄን እግሬን ያዙኝ አለቻቸው። እጇን እግሯን ያዟት። ጊዜው ካፊያ ነበር። የቤተ መቅደሱ ቅጽር ከሁለት ከሦስት ተከፈለ። ቀድሞ ከማውቀው መልአክ ይልቅ የማላውቀው ግሩም መልአክ መጣ። ወገሰሰ አጽፎ ዘየማን ወኮነ ኅብስተ ሕይወት። ቀኝ ክንፉን ቢዳስሰው ኅብስተ ሕይወት ሆነ። በሊዖ አብልዓኒ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም ግራ ክንፉን ቢባርከው ቢዳስሰው ወኮነ ጽዋዐ ሕይወት ጽዋዐ ሕይወት ሆነ። ሰትዮ አስተየኒ ጠጥቶ አጠጣኝ ብላ ወደ ደገኛው ምስጢረ ሥጋዌ እራመዳለሁ ስትል ግሩም መልአክ ከሰማይ ወርዶ ድምፅ አሰማቸው። እንደ ቅጠል ረገፉ፣ እንደ ሻሽ ተነጸፉ። እርሷ ለበቃችው ምስጢር አልበቃችሁም ሲላቸው ነው። መምህር ኤስድሮስ ግን ግሩም መልአክ የተባለ እግዚአብሔር አብ ነው። በሊዖ አብልዓኒ ሰትዮ አስተየኒ ማለቷ ግን ቅድመ ዓለም ያለ እናት ወልዶ ድኅረ ዓለም ያለ አባት እንድወልደው አደረገኝ፣ ብቻ መውለድን ቀምሶ አቀመሰኝ ስትል ነው ብለው ተርጉመውታል። ኦ ድንግል ንጽሕት እሙ ለቃለ አብ፣ የአብ አካላዊ ቃል እናቱ ንጽሕት ድንግል እመቤታችን ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል፣ ኪሩቤል ለሚሸከሙት ለንጉሥ ክርስቶስ ዙፋኑን ሆንሽ። ምን ነው ይጸውር ድደ ወይነብር ጠፈረ ወመሰረተ ዓለም አኃዜ ዓለም በእራሁ ኩሉ እሁዝ ውስተ እዴሁ እንዲል እሱ ይሸከማቸዋል እንጂ እነሱ ይሸከሙታል ቢሉ በዘፈቀደ ይገለጽባቸዋልና፣ መንበሩን ተሸክመው ይታያሉና ይቀድሱታልና በጸጋ ያድርባቸዋልና እንዲህ አለ እንጂ እውነት ነው። የሚሸከማቸውስ እሱ ነው። ናስተበጽዕ ዕበየኪ ኦ ቡርክት ንዕድ ክብርት፣ ክብርሽን ገናንነትሽን እጹብ እጹብ እያልን እናመሰግንሻለን። ወንዘክር ስመኪ በኩሉ ትውልደ ትውልድ፣ በልጅ ልጅ ዘመንም ስምሽን እንጠራለን። አንድም በትውልደ ሴም፣ በትውልደ ካም፣ በትውልደ ያፌት ስምሽን እንጠራለን። ኩሉ አለ ከዚህ የወጣ ትውልድ የለምና። ኦ ርግብ ሰናይት እሙ ለእግዚእነ ኢየሱስ ክርስቶስ፣ የጌታችን የኢየሱስ ክርስቶስ እናቱ መልካማ ርግብ እመቤታችን ርግበ ኖህ አንቺ ነሽ። ያች ርግበ ኖህ ነትገ ማየ አይህ ሐጸ ማየ አይህ ስትል ቆጽለ ዘይት ይዛ ተገኝታለች። እመቤታችንም ነትገ ማየ ኃጢአት ሐጸ ማየ መርገም ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ዳዊት ርግበ ሰሎሞን አንቺ ነሽ። ዳዊት ሰሎሞን ሲያመሰግኗት ርግብየ ርግብየ እያሉ ነውና። አንድም በእርሷ ርግብነት የልጇን ርግብነት መናገር ነው። በደብተራ ኦሪት ቀይሃን፣ ጸሊማን፣ ኮሳኩሳን አርጋብ አሉ። በመካከላቸው ጸዓዳ ርግብ አለ። ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ በምዝግዝግ መትቶ ገድሎታል። ቀይሃን፣ ጸሊማን፣ ኮሳኩሳን የነቢያት የካህናት። ቀይሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው በተስፋ ኗሪዎች ናቸውና። ጸዓዳ ርግብ የጌታ ወልድ እኁየ ቀይሕ በትስብእቱ ጸዓዳ በመለኮቱ ይለዋልና። ሌዋዊ የጸሐፍት የፈሪሳውያን ያ አውታረ ደብተራ ይቆርጥብኛል ብሎ በምዝግዝግ መትቶ እንደገደለው ጸሐፍት ፈሪሳውያንም አሌ ለክሙ ጸሐፍት ወፈሪሳውያን መደልዋን እያለ በገዛ ግብራቸው ቢዘልፋቸው ጌታን ጠልተው ተመቅኝተው ገርፈው ሰቅለው ገድለውታልና። ሰአሊ ለነ ቅድስት። በርግብ ከተመሰለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ተፈሥሒ ኦ ማርያም እም ወአመት። እናትነት ከድንግልና እመቤትነት ከግርድና ያለሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም አእማተ ዲያብሎስ አግብርተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር መባል እጅግ ደስ ያሰኛልና። እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት፣ በክንድሽ ታቅፈሽ የያዝሽውን መላእክት ያመሰግኑታልና። ወኪሩቤል ይሰግዱ ሎቱ በፍርሃት፣ ኪሩቤልም እየፈሩ ይሰግዱለታልና። ወሱራፌል ዘእንበለ ጽርዓት፣ ሱራፌልም ሳያቋርጡ ቅዱስ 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 እያሉ ያመሰግኑታል። ይሰፍሑ ክነፊሆሙ እንዘ ይሰፍሑ ሲል ነው፣ ክንፋቸውን እየዘረጉ። ወይብሉ ዝንቱ ውእቱ ንጉሠ ስብሐት፣ የክብር ባለቤት ይህ ነው እያሉ። መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ፣ በይቅርታው በቸርነቱ ብዛት የሰውን ኃጢአት ለማስተስረይ ሰው የሆነ የክብር ባለቤት ይህ ነው እያሉ ያመሰግኑታልና። በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ጸባኦት እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ወምሉእ ቤተ ስብሐቲሁ። ኪሩቤል ወሱራፌል ይቀውሙ ዐውዶ ለለ አሐዱ በበስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ። ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እንዲል። በሁለቱ ክንፋቸው ፊታቸውን ይሸፍናሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ። ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ይህንም ከመ ኢያውዕዮሙ እሳት በላዒ ብሎ ሊቁ ወስዶታል። ይህ ያድናቸዋል ቢሉ ትዕምርተ ፍርሃት ነው። ሴቶች እንመታችኋለን ባሏቸው ጊዜ እጃቸውን ይጋርዳሉ። ያድናቸዋልን? ትዕምርተ ፍርሃት ነው። አንድም በሁለቱ ክንፋቸው ፊታቸውን ይሸፍናሉ አለ። ፊትህን ማየት አይቻለንም ሲሉ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ከፊትህ መቆም አይቻለንም ሲሉ ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ትዕምርተ ተልእኮ። አንድም በሁለቱ ክንፋቸው ፊታቸውን ይሸፍናሉ። ባሕርይህን መመርመር አይቻለንም ሲሉ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ባሕርይህን መረማመድ መተላለፍ አይቻለንም ሲሉ ሁለቱ ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ከአእምሮ ወደ አእምሮ መፋለሳቸውን መናገር ነው። አንድም ሁለቱን ክንፋቸውን ወደ ላይ አድርገው ይታያሉ አለ። ቢወጡ ቢወጡ አትገኝም ሲሉ ሁለቱን ክንፋቸውን ወደ ታች አድርገው ይታያሉ አለ። ቢወርዱ ቢወርዱ አትገኝም ሲሉ ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ወዲያ ወዲህ ቢሉ አትገኝም ሲሉ ይህንም በአርአያ ትእምርተ መስቀል ብሎ ሊቁ ወስዶታል። ሰአሊ ለነ ቅድስት። በይቅርታው በቸርነቱ ብዛት የሰውን ኃጢአት ለማስተስረይ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት ወኢበምንትኒ እምዘፈጠራ ድንግል በህሊናሃ ወድንግል በሥጋሃ። ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ተፈትሖ አለባቸው አይቀርላቸውም። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች ብናከብራቸው ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ ነገሥታት መኳንንትን፣ ጳጳሳት ሊቃነ ጳጳሳትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና አስተባብራ የያዘች ከእርሷ በቀር ሌላ ሴት አትገኝምና። ዓይኑ አ ነው ያሉ እንደሆን አእምሮውን ለብዎውን ሳይብን አሳድሪብን ማለት ነው። አልፋው አ ነው ያሉ እንደሆን ለምኝልን ማለት ነው። ልመናስ ከበቁ በኋላ ስንኳን በእርሷ በሌሎችም ቅዱሳን የለባቸውም ብሎ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምረን የምታማልደን ስለሆነ እንዲህ አለ። ጻድቃንኒ ይረክቡ ኩሎ ዘሐሰሱ በአሐቲ ስእለቶሙ እንዲል ከዚህ ሲደርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም ተባርኮ ከመካነ ግብሩ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን። በእውነት ያለ ሐሰት።